በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከኔ በዛ ሰላም ለእናንተ ብዝት ይበልላችሁ እያልኩኝ እንግዲህ መጽሐፍ ጥበብን አንብበን ጨርሰናለኝ። ወደ መጽሐፍ መክብብ ገብተናል ማለት ነው። እንግዲህ ዛሬ ከዚህ ጋር ጀምረን እናነባለን። አብራችሁኝ ትቆዩ ዘንድ በአክብሮት እጠይቃለሁ ማለት ነው። ከምዕራፍ 1 ጀምረን ነው የምናነበው ማለት ነው። አቤቱ ጌታ ሆይ የወንጌልን ቃል ለመስማት የበቃን የተዘጋጀን አድርገን፣ አሜን። መጽሐፍ መክብብ ምዕራፍ 1። ምዕራፍ 1 ሁሉ ነገር ከንቱ ስለመሆኑ። በኢየሩሳሌም ለእስራኤል የነገሰ የዳዊት ልጅ የሰባኪው የሰለሞን ቃል። ሰባኪው ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው ይላል። ከፀሐይ በታች በሚደክምበት ደካማ ሁሉ የሰው ትርፉ ምንድን ነው? ትውልድ ያልፋል፣ ትውልድም ይመጣል፣ ምድር ግን ለዘላለም ጸንታ ትኖራለች። ፀሐይ ይወጣል፣ ፀሐይም ይገባል፣ ወደሚወጣበትም ስፍራ ይመለሳል። ወደ ቀኝ ይመለሳል፣ ወደ ሰሜንም ይዞራል። ነፍስ ዙሪያውን ዙሮ ይሄዳል፣ ነፍስም በዙሪያው ይመለሳል። ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህሩ ግን አይሞላም። ፈሳሾች ወደሚሄዱበት ስፍራ እንደገና ወደዚህ ይመለሳሉ። ነገር ሁሉ ያደክማል፣ ሰውም ይናገረው ዘንድ አይችልም። ዓይን በማየት አይጠግብም፣ ጆሮም በመስማት አይሞላም። የሆነው ነገር እርሱ የሚሆን ነው፣ የተደረገውም ነገር እርሱ የሚደረግ ነው። ከፀሐይ በታች ከተደረገው ሁሉ አዲስ ነገር የለም። እነሆ ይህ ነገር አዲስ ነው ብሎ የሚናገር ማን ነው? እርሱ ከእኛ በፊት በነበሩት ዘመናት ተደርጓል። ለፊተኞች ነገሮች መታሰቢያ የላቸውም፣ ለኋለኞቹም ነገሮች ከእርሱ በኋላ በሚነሱት ሰዎች ዘንድ መታሰቢያ አይገኝላቸውም። እኔ ሰባኪው በእስራኤል ላይ በኢየሩሳሌም ንጉሥ ነበርሁ። ከሰማይ በታች ስለተደረገው ሁሉ በጥበብ ለመመርመር ለመፈተን ልቤን አተጋሁ። እግዚአብሔር ይደክሙበት ዘንድ ክፉ ድካምን ለሰው ልጆች ሰጥቷልና። ከፀሐይ በታች የተሰራው ስራ ሁሉ አየሁ፣ እነሆ ሁሉ ከንቱ ነው፣ ነፍስን እንደ መክተል ነው። ጠማማም ይቀና ዘንድ አይችልም፣ ጎደሎም ይቆጠር ዘንድ አይችልም። እኔ በልቤ እነሆ ከእኔ አስቀድመው በኢየሩሳሌም ላይ ከነበሩ ሁሉ ይልቅ ጥበብን አበዛሁ፣ ልቤንም ለጥበብ ለእውቀት ሰጠው በማለት ተናገርሁ። ልቤም ብዙ ጥበብንና አእምሮ ምሳሌን ማስተዋልን ተመለከተች። ይህ ነፍስን መከተል እንደሆነ አስተዋልሁ። በጥበብ መብዛት ትካዜ ይበዛልና እውቀትንም የሚያበዛ መከራን ያበዛልና ይላል ቃሉ። ስለ ቃሉ የቃሉ ባለቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ መክብብ ምዕራፍ 2። እኔ በልቤ ና በደስታ እፈትንሃለሁ፣ እነሆ መልካምን እይ፣ እነሆ መልካምንም እይ አልሁ። ይህም እነሆ ከንቱ ነው። ሳቅን ሽንገላን ነህ፣ ደስታንም ምን ታደርጋለህ አልሁት። የሰው ልጆች በሕይወታቸው ዘመን ሁሉ ከፀሐይ በታች የሚሰሩት መልካም ነገር ምን እንደሆነ እስካይ ድረስ ልቤ በጥበብ እየመራኝ ሰውነቴን በወይን ደስ ለማሰኘት ስንፍናንም ለመያዝ በልቤ መረመርሁ። እኔ ስራዬን አበዛሁ፣ ቤቶችንም ለእኔ ሰራሁ፣ ወይንንም ተከልሁ፣ የወይንንም የአታክልት ቦታን አደረግሁ። ወይን ልዩ ልዩ ፍሬ ያልበዛችው።
ያለባቸውንም ዛፎች ተከልሁባቸው። የሚያፈራ እንጨትንና የተተከሉትን ዛፎች አጠጣበትም ዘንድ የውሃ ማጠራቀሚያን አደረግሁ። ወንዶችና ሴቶች አገልጋዮች ገዛሁ። በቤት የተወለዱት አገልጋዮች ነበሩኝ። ከእኔ አስቀድሞ በኢየሩሳሌም ከነበሩ ሁሉ ይልቅ ብዙ የበጎችና የከብቶች መንጋዎች ነበሩኝ። ብርና ወርቅን የከበረውንም የነገሥታት የአውራጃችን መዝገብ ለራሴ ሰበሰብሁ። ሴቶች ወንዶች አዝማሪዎችም የሰዎች ልጆችን ተድላ አደረግሁ። የወይን ጠጅ ጠማቂዎችን አሳላፊዎችንም አበዛሁ። ከእኔም አስቀድመው በኢየሩሳሌም ከነበሩ ሁሉ ይልቅ ከበርሁ፣ ታላቅም ሆንሁ። ጥበቤም ከእኔ ጋር ጸናችልኝ። ዓይኖቼ ከፈለጉት ሁሉ አላጠጣሁም፣ ልቤንም ከደስታ ሁሉ አልከለከልኩም። ልቤ በድካሜ ሁሉ ደስ ይለው ነበርና ከድካሜም ሁሉ ይህ እድል ፈንታዬ ሆነ። እጄ የሰራቻቸውን ስራዬን ሁሉ የደከምሁበትንም ድካሜን ሁሉ ተመለከትሁ። እነሆ ሁሉ ከንቱ ነፍስንም እንደ መከተል ነበረ። ከፀሐይ በታች ትርፍ አልነበረም። እኔም ጥበብን፣ ሽንገላን፣ ስንፍናን አይ ዘንድ ተመለከትሁ። ምክር የሚከተል ምሳሌንስ ሁሉ የሚያደርግላት ሰው ማን ነው? እኔ ብርሃን ከጨለማ እንደሚበልጥ እንዲሁ ካላዋቂ ይልቅ ለብልህም ብልጫ እንዳለው ተመለከትሁ። የጠቢብ ዓይኖች በራሱ ላይ ናቸውና አላዋቂዎች ግን በጨለማ ይሄዳሉ። ደግሞ የሁለቱን መጨረሻቸው አንድ እንደሆነ አስተዋልሁ። እኔም በልቤ አላዋቂን ለምን እጅግ ጠቢብ ሆንሁ አልሁ። የዚያን ጊዜ በልቤ ይህ ደግሞ ከንቱ ነውን አልሁ። አላዋቂ በከንቱ መናገር ያበዛልና ለብልህም ካላዋቂ ጋር ለዘላለም መታሰቢያ የለውም። እነሆ ዘመን ይመጣልና ሁሉም ይረሳል። ብልህ ከአላዋቂ ጋር እንዴት ይሞታል? ከፀሐይም በታች የተሰራው ስራ ሁሉ በእኔ ላይ ክፉ ነውና ሕይወትን ጠላሁ። ሁሉም ከንቱ ነው፣ ነፍስንም እንደ መከተል ነው። ከእኔ በላይ ለሚወለድ ሰው እተወዋለሁና ከፀሐይ በታች እኔ የደከምሁበትን ድካም ሁሉ ጠላሁ። ጠቢብ ወይም አላዋቂ እንደሚሆን ከፀሐይ በታች በደከምሁበት ጠቢብ በሆንሁበት በድካሜ ሁሉ ይሰለጥን እንደሆነ የሚያውቅ ሰው ማን ነው? ይህ ደግሞ ከንቱ ነው። እኔም ተመልሼ ልቤን ከፀሐይ በታች በደከምሁበት ድካም ሁሉ ተስፋ አስቆረጥሁ። ሰው በጥበብ በእውቀት በብርታትም ከደከመ በኋላ ለሌላ ላልደከመበት ሰው እድሉን ያወርሳል። ይህ ደግሞ ከንቱ ትልቅም መከራ ነው። ከፀሐይ በታች በደከመበት ድካም በልቡ አሳብ ሁሉ ለሰው አይሆንለትምና ዘመኑ ሁሉ መከራ፣ ቁጣም ቅሚያም ነው። ልቡም በሌሊት አይተኛም። ይህም ደግሞ ከንቱ ነው። ለሰው ከመብላት ከመጠጣት በድካሙም ለሰውነት መልካም ነገርን ከሚያሳያት በቀር በጎ ነገር የለም። ይህ ደግሞ ከእግዚአብሔር እጅ እንደተሰጠ አየሁ። ያለ እርሱ ፍቃድ የሚበላ ወይም የሚጠጣ ማን ነው? እርሱ በፊቱ ደግሞ ለሆነ ሰው ጥበብንና እውቀትን ደስታንም ይሰጠዋል። ለኃጢአተኛ ግን በእግዚአብሔር ፊት ደግሞ ለሆነ ይሰጥ ዘንድ እንደሚሰበስብና እንዲያከማች ጥረትን ይሰጠዋል። ይህ ደግሞ ከንቱ ነፍስን እንደመከተል ነው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። አሜን። መጽሐፈ መክብብ ምዕራፍ 3። ለሁሉም ጊዜ አለው፣ ለሁሉም ዘመን አለው። ከፀሐይ በታች ለሆነ ነገር ሁሉ ጊዜ አለው። ለመጸነስም ጊዜ አለው፣ ለመውለድም ጊዜ አለው፣ ለመኖርም ጊዜ አለው፣ ለመሞትም ጊዜ አለው፣ ለመትከል ጊዜ አለው፣ የተተከለውን ለመንቀል ጊዜ አለው፣ ለመግደልም ጊዜ አለው፣ ለመፈወስም ጊዜ አለው፣ ለማፍረስም ጊዜ አለው፣ ለመስራትም ጊዜ አለው፣ ለማልቀስም ጊዜ አለው፣ ለመሳቅም ጊዜ አለው፣ ዋይ ለማለት ጊዜ አለው፣ ለመዝፈን ጊዜ አለው፣ ድንጋይን ለመወርወር ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው፣ ለመተቃቀፍም ጊዜ አለው፣ ከመተቃቀፍም ለመራራቅ ጊዜ አለው፣ ለመፈለግም ጊዜ አለው፣ ለማጥፋትም ጊዜ አለው፣ ለመጠበቅም ጊዜ አለው፣ ለመጣልም ጊዜ አለው፣ ለመቅደድም ጊዜ አለው፣ ለመስፋትም ጊዜ አለው፣ ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው፣ ለመውደድም ጊዜ አለው፣ ለመጠላትም ጊዜ አለው፣ ለጦርነትም ጊዜ አለው፣ ለሰላምም ጊዜ አለው። ለሰራተኛ የድካሙ ትርፍ ምንድን ነው? ከእግዚአብሔር ለሰው ልጆች ለደከሙበት ዘንድ የሰጣቸው ድካም ሁሉ አይቻለሁ። የሰራውን ስራ ሁሉ በጊዜው መልካም ነው። እግዚአብሔር ከጥንት ጀምሮ እስከ ፍጻሜው ድረስ የሰራውን ስራ ሰው መርምሮ እንዳያገኝ ለዘላለም በልቡ ሰጠው። ሰው ደስ ከሚለውና በሕይወቱ ሳለ መልካምን ነገር ከሚያደርግበት በቀር በውስጣቸው መልካም ነገር እንደሌለ አወቅሁ። ደግሞም ሰው ሁሉ ይበላና ይጠጣ ዘንድ በድካሙም ሁሉ መልካምን ያይ ዘንድ የእግዚአብሔር ስጦታ ነው። እግዚአብሔር ያደረገው ሁሉ ለዘላለም እንዲኖር አወቅሁ። በእነርሱም ላይ መጨመር ከእነርሱም ማጉደል አይቻልም። እግዚአብሔርም በፊቱ ይፈሩ ዘንድ አደረገ። በፊት የተደረገው አሁን አለ፣ ይደረግ ዘንድ ያለው እነሆ ተደርጓል። እግዚአብሔር ያለፈውን መልሶ ይሽረዋል። ደግሞ ከፀሐይ በታች በጻድቅ ስፍራ ኃጥአን በኃጥአንም ስፍራ ጻድቅ እንዳለ አየሁ። እኔም በልቤ በዚያ ለነገር ሁሉና ለሥራ ሁሉ ጊዜ አለው፣ በጻድቁና በኃጢአተኛውም ላይ እግዚአብሔር ይፈርዳል አልሁ። እኔ በልቤ ስለ ሰው ልጆች ነገር እንደ እንስሳ መሆናቸውን ያሳይ ዘንድ እግዚአብሔር ይፈርድባቸዋል አልሁ። ለሰው ልጆች ሞት አለ አልደባቸውም አልደባቸዋል አልሁ። ሞት አለ ድባቸዋል አልሁ። ይቅርታ፣ ለሰው ልጆች ሞት አለ አለሁ አለባቸው። ይቅርታ፣ ለሰው ልጆች ሞት አለባቸው፣ ለእንስሳም ሞት አለባቸው። አንድ ሞት አለባቸው። አንዱ እንደሚሞት ሌላውም እንዲሁ ይሞታል። ለሁሉም አንድ እስትንፋስ አላቸው። ሰው ከእንስሳ ብልጫው ምንድን ነው? ሁሉም ከንቱ ነው፣ ምንም የለውም። ሁሉም ወደ አንድ ቦታ ይሄዳል። ሁሉ ከአፈር ተገኘ፣ ሁሉም ወደ አፈር ይመለሳል። የሰው ልጆች ነፍስ ወደ ላይ እንደምትወጣ የእንስሳት ነፍስ ወደ ታች ወደ ምድር እንደምትወርድ የሚያውቅ ማን ነው? ያም እድል ፈንታዬ ነውና ሰው በስራው ደስ ከሚለው በቀር ሌላው መልካም ነገር እንደሌለው አየሁ። ከእርሱ በኋላስ የሚሆነው ያይ ዘንድ የሚመጣው ማን ነው? ይላል ቃሉ። ስለ ቃሉ ይቀርባል። እግዚአብሔር ስም የተመሰገነ ይሁን፣ አሜን። መጽሐፍ መክብብ ምዕራፍ 4። እኔ ተመለስሁ፣ ከፀሐይ በታችም የሚደረገው ግፍ ሁሉ አየሁ። እነሆ የተገፉት ሰዎች እንባ ነበረ፣ የሚያጸናናቸውም አልነበረም። በሚገፋቸውም እጅ ኃይል ነበረ፣ እነርሱ ግን የሚያጽናናቸው አልነበረም። እኔም እስከ ዛሬ በሕይወቴ ካሉት ሕያዋን ይልቅ በቀድሞ ዘመን የሞቱትን አመሰገንኋቸው። ከእነዚህም ከሁለቱ ይልቅ ገና ያልተወለደው ከፀሐይም በታች የሚደረገውን ክፉ ሥራ ሁሉ ያላየ ይሻላል። እኔ ድካምን ሁሉ የብልሃት ሥራውን ተመለከትሁ፣ ለሰውም በባልንጀራው ዘንድ ቅንዓትን እንዲያስነሳ አየሁ። ይህም ደግሞ ከንቱ ነፍስን እንደመከተል ነው። ሰነፍ እጆቹን ኮርትሞ ይቀመጣል፣ የገዛ ሥጋውንም ይበላል። በድካምና ነፍስን በመከተል ከሁለት እጅ ሙሉ ይልቅ አንድ እጅ ሙሉ በዕርፈት ይሻላል። እኔም ተመለስሁ፣ ከፀሐይ በታች ከንቱ ነገርን አየሁ። አንድ ሰው ብቻውን አለ፣ ሁለተኛም የለውም። ልጅም ሆነ ወንድም የለውም። ለድካሙ ግን መጨረሻ የለውም፣ ዓይኖቹም ከባለጠግነት አይጠገቡም። ለማን እደክማለሁ? ሰውነቴንስ ከደስታ ለምን እነፍጋታለሁ? ይላል። ይህንን ደግሞ ከንቱ ነገር ክፉም ጥረት ነው። ድካማቸው መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል። አንዱ ቢወድቅ ሁለተኛው ያነሳዋልና። አንድ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ የለውምና ወዮለት። ሁለቱም በአንድነት ቢተኙ ይሞቃቸዋል፣ አንድ ብቻውን ግን እንዴት ይሞቀዋል? አንዱም ሌላውን ቢያሸንፍ ሁለት በፊቱ ይቆማሉ። በሦስትም የተገመደ ገመድ ፈጥኖ አይበጠስም። ድሃ ጠቢብ ብላቴና ከእንግዲህ ወዲህ ተግሣጽን መቀበል ከማያውቁ ከሰነፍ ሽማግሌ ንጉሥ ይሻላል። በመንግስቱም ችግረኛ ቢሆን ከግዞት ቤት ለመንግስት ወጥቷልና። ከፀሐይ በታች የሚሄዱትን ሕያዋን ሁሉ በእርሱ ፈንታ ከሚነሳው ከሌላው ጎልማሳ ጋር ሆነው አየሁ። ከእርሱ በፊት የነበሩት ሕዝብ ሁሉ ቁጥር የላቸውም፣ በኋላ የሚመጡት ግን በእርሱ ደስ አይላቸውም። ይህ ደግሞ ከንቱ ነው፣ ነፍስንም እንደመከተል ወደ እግዚአብሔር ቤት በምትሄድበት ጊዜ እግርህን ጠብቅ። የጠቢባንም ትምህርት ለመስማት ቅረብ። ዳግመኛም ከሰነፎች ስጦታዎች መስዋዕት አድርገህ ከመቀበል ተጠበቅሁ። እነርሱም መልካም ለመስራት አዋቂዎች አይደሉምና። እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን። በእግዚአብሔር ፊት ቃልን ይናገር ዘንድ ልብህ አይቸኩል። ስለዚህም ቃልህ ጥቂት ይሁን። ሕልምም በብዙ መከራ እንዲሁም የሰነፍ ቃል በብዙ ነገር ይመጣልና ፍቃዱ አይደለምና። ለእግዚአብሔር ስእለት በተሳለሁ ጊዜ ትፈጽመው ዘንድ አትዘግይ። አንተ ግን እንደ ተሳልህ ስእለትህን ስጥ። ተስለህም የማትፈጽም ከሆነ ባትሳል ይሻላል። ለሥጋህ በደል አፍህን አትስጥ፣ በእግዚአብሔር ፊትም ባለማወቅ ነው አትበል። እግዚአብሔር ስለ ቃልህ እንዳይቆጣ የእጅህንም ሥራ እንዳያጠፋብህ። ብዙ ሕልም እንዲሁ ደግሞ ብዙ ቃል ከንቱ ነውና፣ አንተ ግን እግዚአብሔርን ፈጽመህ ፍራ ይላል ቃሉ። ስለ ኑሮ ከንቱነት። ክፉ ካለው በላይ ከፍ ያለ ይጠብቅሃልና፣ ከፍ ካለው በላይ ከፍ ያለ ይጠብቅሃልና፣ ከፍ ካለው በላይ ከፍ ያለ ይጠብቅሃልና፣ ከእነርሱ በላይ ደግሞ ሌሎች ከፍ ይላሉና። በሀገሩ ድሃ ሲበድል ፍርድና ጽድቅም ሲጠበቅ ቢታይ በስራው አታድንቁ። የምድር ጥቅም ለሁሉም ነው፣ የንጉስም ጥቅም በእርሻ ነው። ብርን የሚወድድ ሰው ብርን አይጠግብም፣ ብዙ እህልም የሚወድድ እንዲሁ ነው። ይህም ከንቱ ነው። ሀብት ሲበዛ የሚበሉት ይበዛልና በዓይኑም ከማየት በቀር ለባለቤቱ ምን ይጠቅመዋል? ብዙ ወይም ጥቂት ቢበላ በአገልጋይ እንቅልፍ ጣፋጭ ነው። ይቅርታ ልድገመው። እሺ፣ የምድር ጥቅም ለሁሉ ነው፣ የንጉስም ጥቅም በእርሻ ነው። ብርን የሚወድድ ሰው ብርን አይጠግብም፣ ብዙ እህልንም የሚወድድ እንዲሁ ነው። ይህም ከንቱ ነው። ሀብት ሲበዛ የሚበሉት ይበዛሉ። በዓይኑም ከማየት በቀር ለባለቤቱ ምን ይጠቅመዋል? ብዙ ወይም ጥቂት ቢበላ የአገልጋይ እንቅልፍ ጣፋጭ ነው። ብልጽግና ያበዛ ሰው ግን ይተኛ ዘንድ የሚተወው የለም። ከፀሐይ በታች ያየሁት ክፉ ድዌ አለ። በመከራው በባለቤቱ ዘንድ የተቆጠበች ባለጠግነት ናት። ያችን ባለጠግነት በክፉ ንጥቂያ ትጠፋለች። ልጅንም ቢወልድ በእጁ ምንም የለውም። ከእናቱ ሆድ ራቁቱም እንደወጣ እንዲሁ እንደወጣ ይመለሳል። ከጥረቱም በእጁ ሊወሰድ የሚችለው ምንም የለም። ይህ ደግሞ የሚያሳዝን ክፉ ድዌ ነው። እንደመጣ እንዲሁ ይሄዳልና ለሰውነቱ ለሚደክም ሰው ትርፍ ምንድን ነው? ዘመኑ ሁሉ በጨለማ በልቅሶና በብዙ ብስጭት በድዌና በሐዘን ነውና። እነሆ እኔ ያየሁትን መልካም የተዋበ ነገር ሰው እግዚአብሔር በሰጠው በሕይወቱ ዘመን ሁሉ ይበላና ይጠጣ ዘንድ፣ ከፀሐይ በታችም የሚደክምበት ድካም ሁሉ ደስ ይለው ዘንድ ይህ እድል ፈንታዬ ነውና። እግዚአብሔር ለሰው ሁሉ ባለጠግነት ሀብትን መስጠት ከእርሷ ይበላልና እድል ፈንታውንም ይወስድ ዘንድ በድካሙም ደስ ይለው ዘንድ ማሰልጠኑም ይህ የእግዚአብሔር ስጦታ ነው። እግዚአብሔር በልቡ ደስታ ስለሚያደክመው እርሱ የሕይወቱን ዘመን ሁሉ በእጅግ አያስብም ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። አሜን። መጽሐፍ መክብብ ምዕራፍ 6። እሺ፣ ከፀሐይ በታች ያየሁት ክፉ ነገር አለ፣ እርሱም በሰው ላይ እጅግ የበዛ፣ እግዚአብሔርን ለሰው ሀብትና ጥሪትን ክብርንም ሰጠው፣ ከወደደውም ሁሉ ለሰው የከለከላት የለም። ነገር ግን ሌላ ሰው ይበላዋል እንጂ ከእርሱ ይበላ ዘንድ እግዚአብሔር አላሰለጠነውም። ይህም ከንቱ ክፉ ድውይ ነው። ሰው 100 ልጆቹን ቢወልድ ብዙ ዘመንም በሕይወት ቢኖር እድሜውም ብዙ ዓመት ቢኖር ነገር ግን ነፍሱ መልካም ባትጠግብ መቃብርንም ባያገኝ እኔ ስለ እርሱ ከእርሱ ይልቅ ጭንጋፍ ይሻላል አልሁ። በከንቱ መጥቷልና በጨለማም ይሄዳል፣ ስሙ በጨለማ ይሸፈናል። ደግሞም ፀሐይን አላየም አላወቀምም። ስለዚህ ከዚህ ይልቅ ለዚህ ዕርፈት አለው። 1000 ዓመት ሁለት ጊዜ በሕይወት ቢኖር መልካምን ባያይ ሁሉ ወደ አንድ ስፍራ የሚሄድ አይደለምን? የሰው ድካም ሁሉ በአፍ ነው፣ ነፍሱ ግን አትጠግብም። ካላዋቂ ይልቅ ለጠቢብን ጥቅም ምንድን ነው? በሕያዋን ፊት መሄድን ለሚያውቅ ለድሃ ጥቅሙ ምንድን ነው? ዓይንን ማየት በነፍስም ከመቅበዝበዝ ይሻላል። ይህ ደግሞ ከንቱ ነው፣ ነፍስን እንደ መከተል ነው። የሆነው ሁሉ እነሆ ስሙ አስቀድሞ ተጠራ፣ ሰውም እንደሆነ ታወቀ። ከእርሱም ከሚበረታው ጋር ይፈርድ ዘንድ አይችልም። ከንቱን የሚያበዛ ብዙ ነገር አለና ለሰው ጥቅም ምድር ነው። ለሰው ጥቅም ምድር ነው። ሰው በከንቱ ወራት ቁጥር እንደ ጥላ በሚያሳልፈው ዘመን በሕይወቱ ሳለ ለሰው የሚሻለውን የሚያውቅ ማን ነው? ወይስ ለሰው ከፀሐይ በታች ከእርሱ በኋላ የሚሆን ማን ይነግረዋል? ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። አሜን። መጽሐፈ መክብብ ምዕራፍ 7። ከመልካም ሽቶ መልካም ስም፣ ከመወለድ ቀንም የሞት ቀን ይሻላል። ወደ ግብዣ ቤት ከመሄድ ወደ ልቅሶ ቤት መሄድ ይሻላል። እርሱ የሰው ሁሉ ፍጻሜ ነውና፣ ሕያውም የሆነ ይህ መልካም ነገር በልቡ ያኖረዋል። ከሳቅ ሐዘን ይሻላል። ከፊት ሐዘን የተነሳ ልብ ደስ ይሰኛል። የጠቢባን ልብ በልቅሶ ቤት ነው፣ የሰነፎች ልብ ግን በደስታ ቤት ነው። ለሰው የሰነፎች ዘፈን ከሚሰማ ይልቅ የጠቢባን ተግሣጽ መስማት ይሻለዋል። ከድስት በታች እንደሚቃጠል እሾህ ድምፅ የሰነፍ ሳቅ እንዲሁ ነው። ይህ ደግሞ ከንቱ ነው። ግፍ ጠቢብን ያሳብደዋል፣ የልቡንም ተግሣጽ ያጠፋዋል። የነገርም ፍጻሜ ከመጀመሪያው ይሻላል። ታጋሽ ከልብ ትዕቢተኛ ይሻላል። በመንፈስህ ለቁጣ ቸኩለህ አትሁን፣ ቁጣ በሰነፎች ብብት ያርፋልና። ከዚህም ዘመን ይልቅ ያለፈውን ዘመን ለምን ተሻለ ብለህ አትናገር። የዚህ ነገር በጥበብ አትጠየቅምና። ጥበብ ከርስት ጋር መልካም ነው፣ ፀሐይንም ለሚያዩ ሰዎች ትሩፋን ይሰጣል። የጥበብ ጥላ ከብር ጥላ ይሻላል። የጥበብን እውቀት ማብዛት ገንዘብን ላደረጋት ሕይወትን ትሰጠዋለች። የእግዚአብሔር ሥራ ተመልከት፣ እግዚአብሔር ጠማማ ያደረገውን ማን ሊያውቅ ነው? ማን ሊያቃናው ይችላል? በመልካም ቀን ደስ ይበልህ፣ በከፋም ቀን ተመልከት። ሰው ከእርሱ በኋላ መርምሮ ምንም እንዳያገኝ እግዚአብሔር ይህንንም ያንንም እንደዚያ ሰራ። ጻድቅ በጻድቁ ሲጠፋ፣ ኃጥአን በክፋቱ ሲኖር፣ ይህ ሁሉ በከንቱ ዘመን አየሁ። እጅግ ጻድቅ አትሁን፣ እጅግ ጠቢብ አትሁን፣ እንዳትበድል እጅግ ክፉ አትሁን አልከኝ አትሁን። ያለ ጊዜህ እንዳትሞት ይህንን ብትይዝ ላንተ መልካም ነው። በዚህም እጅህን አታርክስ፣ እግዚአብሔር የሚፈራ ከሁሉም ይወጣልና። በከተማ የሚኖር 10 ገዢዎች ይልቅ መልካም የሚሰራ ኃጢአትን የማያደርግ ጻድቅ ሰው አይገኝምና። አገልጋይህ ሲረግምህ እንዳትሰማ በሚጫወቱበት ቃል ሁሉ ልብ ብለህ አትጣል። ብዙ ጊዜ ያበሳጩሃልና በብዙ መንገድም ልብህን ያስከፉታልና። አንተ ደግሞ ሌሎችህ እንደረገምህ ታውቃለህና። ይህንን ሁሉ በጥበብ ፈተንሁ፣ ጠቢብ እሆናለሁ አልሁ። እርስዋ ግን ከእኔ ራቀች። ርቃና እጅግ ጠልቃ ሳለች መርምሮ የሚያገኛት ማን ነው? እውቅና እመረምርም ዘንድ ጥበብን የነገሩን ሁሉ መደምደሚያ እፈልግ ዘንድ የክፉዎችን ስንፍና እብደት አውቅ ዘንድ እኔ በልቤ ዞርሁ። እኔም ከሞት ይልቅ የመረረች ነገርን አገኘሁ። እርሷ ልብዋ ወጥመድና መረብ የሆነች በእጆቿ ማሰሪያ ያላት ሴት ናት። በእግዚአብሔርም ፊት ደግሞ የሆነ ከእርሷ ያመልጣል፣ ኃጢአተኛ ግን ይጠመድበታል። እነሆ ይህንን ነገር አገኘሁ ይላል ሰባኪው። መደምደሚያ ለማግኘት አንዲቱን በአንዲቱ ጨምሬ ወደ ነገሩ ሁሉ መደምደሚያ አደርስ ዘንድ ብመረምር ነፍሴ የፈለገችውን አላገኘሁም። ከ1000 ወንዶች አንድ አገኘሁ፣ ከእነዚያም ሁሉ መካከል ግን አንዲት ሴት አላገኘሁም። እግዚአብሔር በጊዜው ሰዎችን ቅኖች አድርጎ እንደሰራቸው እነሆ ይህንን ብቻ አገኘሁ። እነርሱ ግን ብዙ እውቀት ይሻሉ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። አሜን። መጽሐፍ መክብብ ምዕራፍ 8። ንጉሥ ስለማክበር። አዋቂዎችን ማን ያውቃቸዋል? ቃላቸውንስ መተርጎም የሚያውቅ ማን ነው? የሰው ጥበቡ ፊቱን ታበራለች፣ በፊቱም ኅፍረት የሌለውን ሰው ይጠላል። ልጄ ሆይ የንጉሥ አፍ ጠብቅ፣ ለመሐላ ቃልም አትቸኩል፣ የወደደውን ሁሉ ያደርጋልና። ከፊቱ ሂድ፣ በክፉ ነገርም አትቁም። ንጉሥ እንደመሆኑ ኃይል አለውና ይህንን ለምን ታደርጋለህ? ማን ይለዋል? ትእዛዝ የሚጠብቅ ክፉ ነገር አያውቅም። የጠቢብም ልብ የፍርድንም ጊዜ ያውቃል። የሰው እውቀት በእርሱ ላይ ታላቅ ስለሆነ ለነገር ሁሉ ጊዜና ፍርድ አለውና የሚሆነውን ምንም የሚያውቅ የለምና እንዴትስ እንደሚሆን የሚናገረው ማን ነው? መንፈስንስ ለማስቀረት በመንፈሱ ላይ ስልጣን ያለው ሰው የለም። በሞትም ቀን ስልጣን የለውም። በጦርነትም ጊዜ ስንብት የለም። ኃጢአት ሰሪውን አያድነውም። ይህ ሁሉ በአንድነት አየሁ። ከፀሐይ በታች ወደ ተደረገው ስራ ሁሉ ልቤን ሰጠው። ሰውም ሰውን ለመጉዳት ገዥ የሚሆንበት ጊዜ አለ። የክፉና የደግ ሰው ሁኔታ። የክፉና የደግ ሰው ሁኔታ። እንዲሁም ያን ጊዜ ኃጥአን ወደ ጽኑ መቃብር ሲገቡ አየሁ። ከቅድስና ስፍራ ወጥተው ተለዩ፣ እነርሱም በከተማዋ ተመሰገኑ፣ እንዲህም ሰርተዋልና፣ ይህም ደግሞ ከንቱ ነው። ክፉን ከሚያደርጉ ወገኖች ፈጥኖ ክርክርን የሚያደርግ የለምና፣ ስለዚህ የሰው ልጆች ልብ በእነርሱ ክፉን ለመስራት ጠነከረ። የበደለ ከጥንት ጀምሮ ከዛ በፊት ኃጢአትን አድርጓል። እግዚአብሔር ለሚፈሩት በፊቱ ለሚፈሩት ደህንነትን እንዲሆን አውቃለሁና ለኃጥአን ግን ደህንነት የለውም። በእግዚአብሔር ፊት አይፈራምና ዘመኑ እንደ ጥላ አትረዝምም። ከፀሐይ በታች በምድር የሚደረግ ከንቱ ነገር አለ። በኃጥአን የሚደረግ ስራ የሚደርስባቸው ጻድቃን አሉ፣ ለጻድቃንም የሚደረገው ስራ የሚደርስላቸው ኃጥአን አሉ። ይህም ደግሞ ከንቱ ነው አልሁ። ከሚበላውና ከሚጠጣው ደስም ከሚለው በቀር ለሰውም ከፀሐይም በታች ሌላ መልካም ነገር የለውምና እኔ ደስታን አመሰገንሁ። ይህም ከፀሐይ በታች ከድካሙ እግዚአብሔር በሕይወቱ ዘመን ለእርሱ የሰጠው ነው። ጥበብን አውቅ ዘንድ በምድር የሚሆነውንም ድካም አይ ዘንድ ልቤን ሰጠው። በቀንና በሌሊት እንቅልፍን በዓይኑ የሚያይ የለምና ከፀሐይ በታች የተደረገውን ስራ መርምሮ ያገኝ ዘንድ ለሰው እንዳይቻል የእግዚአብሔር ስራ ሁሉ አየሁ። ሰው ሊፈልግ እጅግ ቢደክም መርምሮ አያገኘውም። ደግሞም ጠቢብ ሰው ይህንን አወቅሁ ቢል እርሱ ያገኘው ዘንድ አይችልም ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ መክብብ ምዕራፍ 9። ይህም ሁሉ በአንድነት ለልቤ ሰጠው። ጻድቃን ጠቢባን ስራዎቻቸውን በእግዚአብሔር እጅ እንደሆኑ ይህንን ሁሉ ልቤ ተመለከተች። ፍቅር ወይም ጠል ቢሆን ሰው አያውቅም፣ ሁሉ ወደፊታቸው ነው።
በሁሉም ከንቱነት አለ። የጻድቁን የበደለኛውን፣ የመልካሙን የክፉውን፣ የንጹሕን የርኩሱ፣ መስዋዕትን የሚሰዋው የማይሰዋውም፣ የመልካሙንና እንዲሁ የኃጢአተኛው የመሐላኛውን እንዲሁ መሐላን የሚፈራ ድርሻ አንድ ነው። ከፀሐይ በታች የተደረገው ክፉ ሁሉ ለሁሉ ነው፣ የሁሉ ድርሻ አንድ ነው። ደግሞ የሰው ልጆች ልብ ክፋትን ትሞላለች፣ በሕይወታቸው ሳሉ ሁከት በልባቸው አለ። ከዛም በኋላ ወደ ሙታን ይወርዳሉ። ከሕያዋን ጋር አንድነት ያለው ማንም ሰው ተስፋ አለውና ከሞተ አንበሳ ያልሞተ ውሻ ይሻላል። ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም፣ መታሰቢያቸውም ተረስቷልና ከዚህ በኋላ ዋጋ የላቸውም። ፍቅራቸውም፣ ጥላቸውም፣ ቅንዓታቸውም በአንድነት እነሆ ጠፍቷል። ከፀሐይ በታች የሚሰራው ነገር ሁሉ ለዘላለም እድል ፈንታ ከእንግዲህ ወዲህ የላቸውም። እግዚአብሔር ስራህን ተቀብሎታልና እንጀራህን በደስታ ብላ፣ በበጎ ልቦናም የወይን ጠጅህን ጠጣ። ሁልጊዜ ልብስህ ነጭ ይሁን፣ ቅባትም ከራስህ ላይ አይታጣ። በሕይወትም አንተም ከፀሐይ በታች ከምትደክምበት ድካም ይህ እድል ፈንታ ነውና፣ ከንቱ በሆነ በሕይወት ዘመን ሁሉ ከፀሐይ በታች በሰጠኸው በከንቱ ዘመን ሁሉ ከምትወድዳት ሚስት ጋር ደስ ደስ ይበልህ። አንተ በምትሄድበት በሲኦል ስራና ሀሳብ እውቀትና ጥበብ አይገኝምና እጅህ ለማድረግ የምትችለውን ሁሉ እንደ ኃይልህ አድርግ። እኔም ተመለስሁ። ከፀሐይ በታች ሩጫ ለፈጣኖች፣ ጦርነትም ለኃያላን፣ እንጀራም ለጠቢባን፣ ባለጠግነት ለአስተዋዮች፣ ሞገስም ለአዋቂዎች እንዳልሆነ አየሁ። ጊዜና እድል ግን ሁሉን ያገናኛቸዋል። ሰው ጊዜውን አያውቅም። በክፉ መረብ እንደተጠመዱ አሳ በክፉ መረብ እንደተጠመዱ አሳ እንደተጠመዱ አሳዎች፣ በወጥመድም እንደተያዙ ወፎች እንዲሁ የሰው ልጆች በክፉ ጊዜ በድንገት ሲወድቅባቸው ይጠመዳሉ። ከፀሐይ በታች ጥበብ አየሁ፣ እርሷ በእኔ ዘንድ ታላቅ ናት። ታናሽም ከተማ ነበረች፣ ጥቂቶች ሰዎች ነበሩባት። ታላቅ ንጉሥም መጣባት፣ ከበባትም፣ ታላቅ ግንብንም ሰራባት። ጠቢብ ድሃ ሰውንም በውስጥዋ ተገኘባት። ያችንም ከተማ በጥበቡ አዳናት። ያን ድሃ ሰው ግን ማንም አላሰበውም። እኔም ከኃይል ይልቅ ጥበብን ትበልጣለች፣ የድሃ ጥበብ ግን ተናቀች፣ ቃሉም አልተሰማችም አልሁ። በስንፍና ከሚፈርዱ ፈራጆች ጩኸት ይልቅ የጠቢባን ቃል በጸጥታ ትሰማለች። ከጦር መሳሪያዎች ይልቅ ጥበብ ትሻላለች። አንድ ኃጢአተኛ ግን ብዙ መልካምን ያጠፋል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 መቶ ያማረ ፍሬ እንድናፈራ እግዚአብሔር ይርዳን፣ አሜን። መጽሐፍ መክብብ ምዕራፍ 10። የሞት ዝንቦች የተቀመመውን የዘይት ሽቶ ያገሙታል። በስንፍናም ካለ ታላቅ ክብር ይልቅ ትንሽ ጥበብ ትበልጣለች። የጠቢብ ልብ በስተቀኙ ነው፣ የሰነፍ ልብ ግን በስተግራው ነው። ደግሞ ሰነፍ በልቡ ፈቃድና መንገድ በሚሄድ ጊዜ አእምሮ ይጎድለዋልና የሚያስበውን ሁሉ ስንፍና ነው። ትዕግስት ታላቁን ኃጢአት ያስተሰርያልና የገዥ ቁጣ የተነሳብህ እንደሆነ ስፍራህ አትልቀቅ። ከፀሐይ በታች ያየሁት ክፉ ነገር አለ፣ እርሱም ከገዢው ባለማወቅ የሚወጣ ስህተት ነው። ሰነፍ በታላቅ ማዕረግ ላይ ተሾመ፣ ባለጠጎች ግን በተዋረደ ስፍራ ተቀመጡ። አገልጋዮች በፈረስ ላይ ሲቀመጡ፣ መኳንንት እንደ አገልጋዮች በምድር ላይ በእግራቸው ሲሄዱ አየሁ። ለባልንጀራውም ጉድጓድ የሚምስ ይወድቅበታል፣ ቅጥርንም የሚያፈርስ እባብ ትነድፈዋለች።
ድንጋዮች የሚፈነቅል ይታመምበታል፣ እንጨትንም የሚፈልጥ ይጎዳበታል። ምሳሩ ከዛቢያ ቢወልቅ ሰውየው ፊቱን ወዲያና ወዲህ ይላል፣ ብዙ ኃይል ያስፈልገዋል። ጥበብ ግን ለብርቱ ሰው ትርፍ ነው። እባብ ቢነድፍ ባለመድኃኒት ባያድን ባለመድኃኒቱ አይጠቀምም። የጠቢብ ሰው የአፍ ቃል ሞገስ ናት፣ የሰነፍ ከንፈሮች ግን ራሱን ይውጡታል። የአፍ ቃል መጀመሪያ ስንፍና ነው፣ የንግግሩም ፍጻሜ ክፉ ነው። ሰነፍ ነገርን ያበዛል፣ ሰውም የሆነውን ወደፊት የሚሆነውን አያውቅም። ከእርሱ በኋላ የሚሆነውን ማን ይነግረዋል? የሰነፍ ድካሙ ያሰቃየዋል፣ ወደ ከተማ መሄድን አያውቅምና። ንጉሥ ሕፃን የሆነ መኳንንቶችሽም ማልደው የሚበሉ አንቺ ሀገር ሆይ ወዮልሽ። ንጉሥሽ የጌታ ልጅ የሆነ መኳንንቶችሽን ለብርታት በጊዜ የሚበሉ የማያፍሩም አንቺ ሀገር ሆይ የተመሰገንሽ ነሽ። በሰዎች ስንፍና ቦዘኔነት የቤት ጣራ ይዘብጣል፣ በእጆች ስንፍናም ቤት ያፈስሳል። ሰነፎች ሰዎች እንጀራን ለሳቅ ያደርጉታል፣ የወይን ጠጅ ሕያዋን ደስ ያሰኛል። ሁሉም ለገንዘብ ይገዛል፣ የሰማዩን ቃልም የሰማዩን የወይን ጠጅም ሕያዋን ደስ ያሰኛል። ሁሉም ለገንዘብ ይገዛል። የሰማይ ወፍ ቃልህን ያወጣዋል፣ ክንፍ ያለውም ነገርህን ያወራዋል። በልብህም ሐሳብ እንኳን ቢሆን ንጉሥን አትሳደብም፣ በመኝታም ቤትህ ባለጠጋን አትሳደብም ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። መጽሐፍ መክብብ ምዕራፍ 11። ጠቢብ ሊያደርገው ስለሚገባ ነገር። ጠቢብ ሊያደርገው ስለሚገባ ነገር። እንጀራህም በውሃ ፊት ላይ ጣለው፣ ከብዙ ቀን በኋላ ታገኘዋለህና። ለሰባት ደግምም ድገምም፣ ለስምንት እድል ፈንታ ስጥ። በምድር ላይ የሚሆነውን ክፉ ነገር ምን እንደሆነ አታውቅምና። ደመናት ዝናብ በሞሉ ጊዜ በምድር ላይ ያፈስሱታል። ዛፍም ወደ ደቡብ ወይም ወደ ሰሜን ቢወድቅ ዛፉ በወደቀበት ስፍራ በዚያ ይኖራል። ነፍስን የሚጠብቃት አይዘራም፣ ደመናትን የሚመለከት አያጭድም። የነፍስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ እንዴት እንድትዋደድ እንደማታውቅ እንዲሁ ሁሉን የሚሰራውን የእግዚአብሔርን ስራ አታውቅምና። ይህ ወይም ያ ማናቸው እንደሚበቅል ወይም ሁለቱ መልካም እንደሆኑ አታውቅምና። በማለዳ ዘርህን ዝራ፣ በማታም እጅህን አትተው። ብርሃን ጣፋጭ ነውና ፀሐይን ማየት ለዓይን መልካም ነው። ሰው በብዙ ዘመን በሕይወት ቢኖር በሁሉም ደስ ቢለው የጨለማውን ዘመን ያስብ። ብዙ ቀን ይሆናል፣ የሚመጣውንም ነገር ሁሉ ከንቱ የሚመጣ ሁሉ ከንቱ ነው። ምክር ለጎበዞች። አንተ ጎበዝ በጉብዝና ደስ ይበልህ፣ በጉብዝናህ ወራት ልብህን ደስ ይበለው። በልብህም መንገድ ዓይኖችህን በሚያዩት ይሂዱ። ዳሩ ግን ስለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንደሚያመጣህ እወቅ። ሕፃንነትህን ጉብዝናህን አለማወቅህ ከንቱ ናቸውና ከልብህ ቁጣን አርቅ፣ ከሰውነትህም ክፉ ነገርን አስወግድ ይላል ቃሉ። ስለ ቃሉ የቃሉ ባለቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ መክብብ ምዕራፍ 12። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ። ደስ አያሰኙም የምትላቸውን ዓመታት ሳይደርሱ፣ ፀሐይና ብርሃን ጨረቃን ከዋክብት ሳይጨልሙ፣ ደመናት ከዝናብ በኋላ ሳይመለሱ፣ ቤት ጠባቆች በሚንቀጠቀጡበት፣ ኃያላን ሰዎች በሚጎብጡበት ጥቂቶች ሆነዋልና፣ ፍጭታዎች ስራ በሚፈቱበት፣ በመስኮቶች ሆነው የሚመለከቱ በሚጨልሙበት፣ በአደባባይ ደጆች በሚዘጉበት ቀን የወፎች ድምፅ ሲላሽ ክፉ ድምፅ የተነሳ ሰው ሲነሳ ዜማም የሚጮህ ሴቶች ልጆች ሁሉ ዝግ ሲሉ ከፍ ያለውን ተመልክተው ደግሞ ሲፈሩ ድንጋጤም በመንገድ ላይ ሲሆን ለወዝም ሲያብብ አንበጣም እንደ ሸክም ሲከብድ ፍሬም ሳይበተን ሰው ወደ ዘላለም ቤት ሲሄድ አልቃሾች በአደባባይ ሲዞሩ የብር ድሪ ሳይበጠስ የወርቅም ኩሽኩሽት ሳይሰበር ማድጋውም በምንጭ አጠገብ ሳይከሰከስ ወደ መስኮት የሚያዩ ዓይኖች ሳይጠፉ የአደባባይ ደጆች ሳይዘጉ ስለ ቃላት ድንጋጤ ከጠላት ቃል የተነሳ የሚጮኹ ሳይነሱ በአዳም ልጆች ሁሉ ወይታ ሳይሆን ወደ ላይም ሳይመለከቱ በመንገድም ፍርሃት ሳይመጣ እሳትም ወደ ላይ ከፍ ማለትም በወደደ ጊዜ ሳይታይ በአደባባይ ልቅሶ ሳይሰማ የብር መልኩ ሳይለወጥ የወርቅም መልኩ ሳይጠፋ መንኮራኩሩም በጉድጓዱ ላይ ሳይሰበር አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰማይ ወደ እግዚአብሔር ሳይመለስ በስጋም በነበረበት ጊዜ መልካሙን ወይም ክፉ ቢሆን ስለሰራው ሁሉ መልስ ሳይሰጥ ፈጣሪህን አስብ። ሰባኪው አለ፣ ሁሉ ከንቱ የከንቱ ከንቱ ነው። ሰባኪውም ጠቢብ ስለሆነ ለሕዝቡ እውቀትን አስተማረ፣ ጆሮ እንቆቅልሽን መረመረ። ሰባኪውም ያማረውን በቅንም የተጻፈውን እውነተኛ ቃል መርምሮ ለማግኘት ፈለገ። የጠቢባን ቃል እንደ በሬ መውጊያ ነው፣ የተሰበሰቡትም ከአንድ እረኛ የተሰጡ ቃላት እንደ ተቸነከሩ ችንካሮች ናቸው። ከዚህም ሁሉ በላይ ልጄ ሆይ ተግሣጽን ስማ፣ ፍጻሜ የሌላቸው ብዙ መጽሐፍቶች አታድርግ። እጅግም ምርመራ ሰውነትን ያደክማል። የነገሩን ሁሉ ፍጻሜ ስማ፣ ይህ የሰው ሁለንተናው ነውና እግዚአብሔርን ፍራ፣ ትእዛዙን ጠብቅ። እግዚአብሔር ስራን ሁሉ የተሰወረውን ነገር ሁሉ መልካም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። እንግዲህ ለዛሬው መጽሐፍ መክብብ ምዕራፍ 12 እዚህ ጋር ጨርሰናል ማለት ነው። አሁን ያለነው መኃልየ መኃልይ ዘሰሎሞን ላይ ነው። በቀጣይ የምንመጣው ማለት ነው። በቀጣይ መኃልየ መኃልይ ዘሰሎሞን ምዕራፍ 1ን ጀምረን እንደ እግዚአብሔር መልካም ፈቃድ እናነባለን። ለዛሬው ግን ከዚህ ጋር ይበቃናል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካሙን ሁሉ እግዚአብሔር ይስጣችሁ እላለሁ። መልካም ምሽት።